ምኞቴ ቢሰምርልኝ ሩቅ ነኝ የሩቅ ተጓዥ መንገዱ ቢቀናልኝ እኔማ።
ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? አማን ነው? ከኛ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። ሰንበት እንዴት ነው? ስራ እንዴት ነው? ሁሉ ሰላም ነው? ከኛ ጋር ፈጣሪ ይመስገን ሰላም ነን አለን። እንዴት ናችሁ
መጀመሪያ እስኪ አዲስ ሊኖሩ ይችላሉ። ህይወት ትባላለች፣ እኔ ሄለን እባላለሁ። ሰላማችሁ ይብዛ በያላችሁበት ውድ የሀገሬ ልጆች። እንዴት ነው? ምን አዲስ ነገር አለ? ያው ዛሬ እኛ በአዲስ ቪዲዮ ብቅ ብለናል ማለት ነው። ትንሽ እየጠፋን ነው። ከዛ በፊት ግን እየገባችሁ subscribe እንድታደርጉን አሁንም እንደ ወደፊት
እንዲታበረታትን እንፈልጋለን። እና በተረፈ ደግሞ የዛሬው ቪዲዮ ሄለን አንዳንድ ጥያቄ እኔን ትጠይቀኛለች ማለት ነው። ከዛ ጥያቄው ምንድነው አላውቅም፣ እሷ ናት የምትጠይቀኝ። ያው የገጠር ልጆች በመሆናችን አንጻር ያው አንዳንድ የገጠር ባህል አሉ አማርኛዎች ማለት ነው። በዛ የእሷን አገር እንትን ትጠይቀኛለች። ከዛ ከመለስኩ ግን ያው ሽልማት ያስፈልገኛል።
በኋላ ሙሉ ከተመለሰ አዎ ሽልማት እሰጥሻለሁ። ምን መሰላችሁ፣ አሁን አንዳንዴ ያው ትምህርት ልትወስዱበት ትችላላችሁ። ሁላችንም በየተወለድንበት በተለይ በገጠራማ ቦታ የተለያየ ዘይቤ ያለ ቋንቋ ምንም አማርኛ ሆኖ የኔ አማርኛ ያው እሷ ወሎ ውስጥ ነው፣ የኔ ጎንደር ውስጥ ሲሆን የሁለታችን አንድ አይነት አማርኛ ያገናኘናል። ግን በገጠራማው ቦታ ላይ የሆነ በቃ ለየት ያሉ ቋንቋዎች አሉ፣ ግን ሊያግባቡን የሚችሉ በሁለቱም ግን እንገናኛለን ማለት ነው። እና አሁን እነዛን
ግን ያው ሁሉንም እንችላለን፣ አይዟችሁ፣ እኛ አማርኛ እንችላለን። ግን ያው የገጠሩን ነው እንዴት ነው መግባባት። አሁን ጥያቄ ስትጠይቀኝ እኔ የገጠረኛውን ጥያቄ ከመለስኩኝ ያው በእነሱ የሚባል ነገር ካለ ያው አንድ ላይሆን ይችላል። ገጠር ውስጥ ቋንቋ በየሁሉም ቦታ ምሳሌ አሁን ክላ ምናምን እንደዚህ እንደሚባለው ማለት ነው እና እንደዛ ሊኖር ይችላል። አሁን ጥያቄ ትጠይቀኛለች ሄሉ።
አሁን ወደ ጥያቄው ነው የሚሄደው። መጀመሪያ ጥያቄ ሻሃኔ ምንድን ነው? በነገራችን ላይ ማለት ነው ወደኛ አካባቢ ትንሽ ወደ ከትግረኛው ጋር ራሱ ምንም አማራ ውስጥ ቢሆንም ግን የሆነ ቋንቋው ወደዛ ራሱ ይወስደናልና አሁን የዚህን ጥያቄ ነው ምንም ሳት እንትን ሳትይ እውነት ሁሉም 10 ጥያቄ አቅርቤያለሁ። 10ሩም ከመለሽ እሸልምሻለሁ በግሌ ማለት ከካሜራ ውጭ ነው። ካሜራው እኔ እሸልምሻለሁ ብዬ መቼም ብር አላወጣም እና ከካሜራ ጀርባ ከመለሽው እውነት የገጠር ልጁ ነሽ ሙሉ በሙሉ ከመለሽ ወይም ደግሞ የሚገባሽን ከተናገርሽ እሸልምሻለሁ።
ሻሃኔ ነው ያልሽው?
ሻሃኔ ምንድን ነው?
ሻሃኔ እኮ
በአማርኛ ነው። አማርኛ
በአረበኛ ከሆነ ማለት ሻሃኔ ቻርጀር
እናንተም እየሞከራችሁ አውቀሽ ማርያም ማርያም እየሰማችሁ ነው።
አላውቅም። ክርስቶስ
ሌላ ምንም ነገር ሲጀምር ርቀሻል፣ የለሽም። ሻሃኔ ማለት ሳህን ነው። ሻሃኔ ማለት በእኛ ሀገር ሳህን ትሪ ያለ ምግብ አላሳያትም። ምግብ የምንበላበት ሰብሰብ ብለን የምንበላበት ሻሃኔ ይባላል። ሻሃኔ ትሪ እኮ ትሪማ ያገናኘናል እኮ ሲጀመር ትሪ ብለሽ ታውቂያለሽ፣ ግን ሻሃኔ ይባላል በእኛ ሀገር አንድ X ነሽ።
ትሪ ነው። በገጠሩ።
Okay፣ ሁለተኛ አካምባሎ።
አከምባሎ እንዴ ሞግዶ ነው። ሞግዶ አከምባሎ በነገራችን ላይ በከተማ ነው።
በከተማ ነው። Sorry፣
አከምባሎ በከተማ ነው። ሞግዶ ብትኝ ነበረ። ሞግዶ በገጠረኛ ነው። አንቺ X ነሽ።
ላ እኔ X አቀያይሬው ነው። ይኸው አለ ሞግዶ እዚህ ጋር ይላል። አከምባሎ ይላል። እሺ ባዞ ባዞ።
ባዞ።
እናንተም እየሞከራችሁ
ባዞ።
ባዞ ሞክሪ።
ባዞ ምጣድ ነው።
ባዞ አይደለም።
ምጣድ ነው። እና አላውቅም።
ባዞ በእኛ አካባቢ ባዞ ማለት አንቺ ደግሞ ይሄን እንትኖችን አውጥተሽ ደግሞ ትጠይቂኛለሽ ከቻልኩ በሌላ ፕሮግራም ማለት ነው። ባዞ ማለት በእኛ ሀገር ይሄ ሊጥ ማቡኪያ እጀታ ያለው እንደዚህ ሆነች ብረት ያለቻት ባዞ ትባላለች። ባዞ አዎ፣ ባልዲ ማለት ነው። ባልዲ ይሄ ሊጥ የምናቦካበት ድሮ።
እንትን ነው
ባልዲ፣ ባልዲ እንደዚህ።
ባልዲ አይደለም፣ ፕላስቲክ አይደለም። ይሄ ቅል አይነቱ።
ቅል አይደለም።
አይደለም፣ እንትኑ።
ፕላስቲክ ነው፣ ፕላስቲክ ነው።
ባዞ።
የተለያየ color አረንጓዴ፣ ይሄ ሊጥ የምናቦካበት።
ይሄ ገባኝ፣ ግን ባዞ።
ባዞ ይባላል።
በከተማ ምንድን ነው?
ባልዲ።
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 እሺ።
ሁለት X አግኝታለች።
ምን ነበረ በእኛ?
አማርኛ በጣም ብዙ ጊዜ ማለት ነው።
ማቻ ነው ማቻ።
አሁን ይሄን ብትጠይቀኝ እኔ አላውቅም ነበረ ማለት ነው። ይሄ ባዞ ይባላል። Okay።
ወይኔ እየተናገርኩ ነው ለካ እኔ የምጠይቀውን ጥያቄ።
አገረሰብ ልብስ ምንድን ነው? አገረሰብ ልብስ።
አበሻ ቀሚስ ነው።
አገረሰብ።
እንዴ!
እሺ። ግሬራ ምንድን ነው? ግሬራ።
ግሬራ።
እየሞከራችሁ እናንተ።
አላውቅም።
ግሬራ።
እግዚአብሔርን አላውቅም። ግሬራ፣ ግሬራ።
ግሬራ የወተት ማለቢያ።
ኧረ ከባድ ነው በእናንተ ደግሞ እንዴ!
Okay። ቡይት፣ ይሄን ማንም አያውቅም። ማንም።
ቡይት።
ቡይት።
ቡይት እንደዚህ የሚጫወቱበት ነው።
አይደለም።
ቡይት።
ቡይት ማርያምን ማንም አይችልም። አይገርማችሁም? ሁሉም አማርኛ በጣም ብዙ ልዩነት አለ። ቡይት።
አላውቅም። ቡይት።
ቡይት ማለት እንስራ፣ ትንሽዬ እንስራ ነች። ትንሽዬ እንስራ ገንቦም ይባላል። ግን ከገንቦ ደግሞ እንስ ምትላለች፣ ቡይት ትባላለች።
ቡይት። ቶፋ።
ቡይት ነው።
አይ ቡይት።
Okay። ጋንፎር ምንድን ነው? ጋንፎር ወይም አምቦሬ።
ጋንፎር፣ አምቦሬ።
ጋንፎር ወይንም አምቦሬ ከእናንተም እየመለሳችሁ ጋንፎር ወይም አምቦሬ።
አላውቅም።
ቋንቋ ማለት የቋንቋ መግባቢያ ነው። በተለያየ ቦታ ላይ እንደዚህ አይነት ቋንቋዎች
እስቲ መጣሁ መጣሁ አውሪ እስኪ።
Okay።
መጥቷ ቆይ መጣሁ።
ማርያም።
ማርያምን አውሪ አውሪ እስከዛ።
አላስ ችግር የለም። ሰውየው መጥቶባት ነው። ያው በነገራችን ላይ ብዙም ሩቅ አይደለም ቤታችን፣ የኔና የሷ ቅርብ ነው። እና ምን እላችሁ መሰላችሁ፣ ምን ጊዜም ቢሆን እኛ ቋንቋ እንደ መግባቢያ ነው መቁጠር ያለብን። አሁን እኔና ሪታ ወይም ህይወት ሀገራችን አካባቢያችን ቢለያይ አማርኛ ተናጋሪዎች ነን። ከአማርኛ ውጭ ሌላ የምናውቀው ቋንቋ የለም። ግን እንደዛም ሆኖ ግን ቋንቋችን ይለያያል። ለምን አሁን እንዳሳየዋችሁ በገጠርኛው በተለይ በከተማው ለምሳሌ ጎንደር የሚነገረው እና ደሴ ላይ ምናምን የሚናገረው ቋንቋ አንድ አይነት ሊሆን ይችላል። ግን በገጠር በጣም ብዙ አይነት ቋንቋዎች አሉ ማለት ነው። እና እንዳያችሁት አሁን መጣለች።
ይቅርታ ያው እንጀራ ስለሆነ ያው ስራ ቦታ ስለሆነ ቁልፍ እኔ ጋር ነበርና ላደርስ ሂጅ ነው።
Okay፣ አሁን ጋንፎርና አምቦሬ ምን ማለት ነው? ጋንፎር ወይም አምቦሬ።
አላውቅም። ሄደን እግዚአብሔርን አላውቅም።
እዚህ ውስጥ የመለሰችው ሁለት ብቻ ነው። እሱም ደግሞ ልብስ የሸማ ልብስና እንትን ነው የመለስሽው አካምባሎ ብቻ ከ10 ጥያቄዎች መካከል። Okay፣ ጋንፎር ወይም ደግሞ አምቡሬ ማለት የፍየል ጨው ነው። ፍየል ጨው።
የፍየል ጨው።
ይሄ
ትልቁ።
እንደዚህ አይነት።
እንደ ሳሙና አይነቱ።
አዎ፣ እሱ ጋንፎር ወይም አምቡሬ ይባላል በእኛ ሀገር። አምቡሬ በነገራችን ላይ normal ኡም ጨው አምቡሬ ነው የምንለው።
ግን እውነት ለመናገር ሁሉንም በእኛ
አሻቦ ይባላል፣ ጨው ይባላል፣ ጥሬ ጨው ይባላል። ብዙ አይነት ቋንቋ።
ጭረጮ ጭረጮ ይባላል።
Okay።
ግን አምቡሬ።
አምቦሬ ወይም ቡሬ ቡሬ ይባላል በእኛ ሀገር። ቡሬ ጨው ነው በነገራችን ላይ።
አይ በእኛም ሊኖር ይችላል፣ ግን እኔ አላውቀውም።
ቡሬ የጨው ብዙ አይነት ትርጉም አለው። እኛ ቤት ቡሬ ይባላል፣ አምቡሬ ይባላል፣ ጥሬ ጨው ይባላል።
ጥሬ ጨው።
ጥሬ ጨው ይባላል።
ጥሬ ጨው ጨው።
Okay፣ አሁን የመጨረሻ ጥያቄ ላፋ ምንድን ነው?
ምን?
ላፋ።
ላፋ። ኧረ ሄለን ቆይ ግን ከየት እያመጣሽ ነው? እግዚአብሔርን ይሄን ቋንቋ
እንደ የራሴ ቋንቋ ነው የምናገረው የነበረው ቋንቋ።
ምንድን ነው ያልሽው?
ላፋ።
ላፋ።
እያንዳንድሽ አታውቂያትም። ይሄን አሁን ሀገራት ቋንቋ ላፋ፣ አሁን በእኛ ሀገር ላፋ ነው የሚባለው።
አላውቅም። ላፋ እግዚአብሔርን አላውቅም።
ላፋ አብሲት፣ አብሲት።
አብሲት።
አያችሁ፣ እንደዚህ ነው። ምንም እዚህ ጥያቄ ከ9 ነው 10 ጥያቄዎች ሁለት ብቻ ነው የመለሰች። ምንም ነገር ልሸልማት።
ሄለን በእናትሽ ግን አንድ ጥያቄ ልጠይቅሽ። በገጠር ውስጥ እንጀራ ድግስ ሲኖር ምን ነበረ? ድግስ ሲኖር እንጀራና ስጋ ከአንድ ላይ እንትን ይባላል፣
እርቅ ይባላል። በእኛ ሀገር ድግስ ምግብ ለምሳሌ በዚሁ ላብራራልሽ ማለት ነው። በእኛ ሀገር እርቅ የሚባለው ባለፈው የሚያወራው መሰለኝ። እርቅ ማለት አንድ ሰው ሰርግ ቤት ወይም ማህበር ቤት ሂዶ ያን ምግብ ከተመገበ በኋላ፣ አሁን ለምሳሌ በእኛ ሀገር ሰርግ ቤት ሲኬድ
አይደለም ይዘሽ የምትሄጂው እኮ አይደለም። ለምሳሌ እዛ ላይ ካላደረግሽ አይደለም መልስ አይደለም። ከዛ ላይ እንጀራ ስጋ እንጀራ ፈትፍተው ብቻ አድርገው ስጋ ሳያደርጉ ሲቀር ምንድን ነው የሚባለው? ስጋው ምን ነበር? እንደዚህ መትረው
መትረው
ላ አይደለም፣ በእናትሽ አትሳቂ። ማርያምን ጠፍቶኝ እኮ ነው። ገጠር በፊት ይባል ነበር እኛ ሀገር እና ረሳሁት።
ምንድን ነው የሚያደርጉት?
የሆነ ስጋው ተመትሮ ተቆራርጦ ምናምን ይሰራል። ከዛ በኋላ እሱ ከዛ ሳያደርጉልን ቀሩ። ካላደረጉ ያን ስም ጠርተው ካላደረጉልን ምናምን ይባላል። ምን ነበር? እናንተ የምታውቁ ካላችሁ በእናታችሁ አግዙኝ፣ አግዙኝ።
ይሄን እኔ አላውቅም። ግን አሁን ለምሳሌ አሁን ያልሽ መሰለኝ በእኛ አካባቢ እንጀራ ማህበር ቤት ይኬዳል። ወይም ማህበር ቤት ሳይሆን ሰርግ ቤት ወይም ተስካር፣ ክርስቲያን ማለት ተስካር ሲኬድ እንጀራ ይወሰዳል፣ ማለት እንጀራ ይሰጣል። እንጀራው ግን ትርፉ ይይዙታል፣ በአገልግል ተደርጎ ይመለሳል ወደ ቤት ነው። እርቅ ለምሳሌ እኛ ደካማ ሰው ምናምን ካለ እዛ ቤት ያንን እርቅ አይተውትም፣ ይዘውት እንደ በረከት በሉት ይዘውት ይመጡና ሌላም እንጀራ ተጨምሮበት ግን ያ እርቅ ነው የሚባለው። እሱን ያልሽ መስሎኝ ነው።
አይ እርቅማ አውቃለሁ። እርቅ።
እና ጓደኞቻችን ይሄን ነበር ጥያቄ ዛሬ ልጠይቃት ያሰብኩት፣ ግን አልመለሰችም።
እንዴ ሁለት መልሻለሁ።
ሁለት ከ10 ሁለት።
እና ታዲያ የማላውቀውን ግዴታ ነው። በየሀገሩ እኮ አሁን እኔ ምሳሌ ረስቻለሁ፣ እግዚአብሔር እውነት ለመናገር ማለት ነው። እዛ ያለው ግን አሁን እኔ ብዙ ነገር ብጠይቅሽ ብዙ ነገር አለ ብጠይቅሽ ማለት ነው።
አይ እኔ
ግን አሁን አሰበ እኔ አሁን እንትን እላለሁ።
በሁለተኛ
ዙር
ትሰጪኛለሽ ማለት ነው፣ ትጠይቂኛለሽ። እና የእያንዳንዳችን ቋንቋ እንደሌላ ትውሰዱት እንደ መግባቢያ ግን ሲሆን የሁሉም ደግሞ በአማርኛም ሆኖ በአማራ ክልል ሆኖ የተለያዩ ቋንቋ ተናጋሪዎች፣ ይሄ አማርኛ ነው። በዛ ውስጥ ነው ብዙ አይነት ብሔሮች አሉ፣ እንትኖች ቋንቋ ተናጋሪ።
ግን እኮ ሁሉም ይገባዋል። እውነት ለመናገር በብዙ ነገር ነው እንጂ አሁን ይሄን ዕቃ ሂጂና አምጪ ብትይ እውነት ለመናገር አሁን ያልሽኝ ግራ ነው የምገባው። ምክንያቱም አላውቅም።
በእኛ ደግሞ በነገራችን ላይ ከኛ ከድንበርም አካባቢ ከመሆኑ የተነሳ ቋንቋውን ቅድም ሸሃኔ እንዳልሽው ሸሃኔ በትግርኛ ሸሃኔ ነው የሚባለው።
ሻህኔ እኮ በዚህ ሀገር እንትን ነው፣ ቻርጀር ነው።
ሸሃኔ ሸሃን ነው እሱ ሸሃን ነው። ሸሃን ይሄ እኮ ሸሃኔ ነው።
ሰሃን ያኔ ማለት ነው።
ሰሃን ሳይሆን ሸሃኔ ነው የሚለው።
ላ ሳህን እንደ ማለት ነው ሻህኔ።
እና ይህን ይመስላል ጓደኞቻችን። እስኪ ሌላ ጥያቄ መጠየቅ የምትፈልጉ ካለ ደግሞ ጠይቁን። እኛ በሌላ ፕሮግራም እናቀርብላችኋለን። ቋንቋ መግባቢያ ነው። ከምንም ያው በዘርም በምንም የሚሄድ ነገር አይደለም፣ የምንግባባበት ነው። እኔ የእሷን ቋንቋ የማልችለው ከሆነ የኔን ደግሞ እሷ የማትችለው ከሆነ እንዲህ በማውራት
አይ ቋንቋ እኮ ቋንቋ ምናምን አይደለም። ቋንቋችን እኮ አንድ ነው።
ቋንቋ ሳይሆን የሆነ አለ። ይሄ እኮ እንትን አለ።
የገጠሩን ነው፣ የገጠሩ ባህል ምን አይነት ነው?
በገጠርኛ
በየሀገሩ የገጠር ቦታዎች በየሀገሩ የተለያየ ነው። አሁን ከተማ ሁሉም ሰው የሚያወራው አንድ አይነት ነው እና በገጠር ውስጥ ግን ሁሉም ሰው የተለያየ ስለሆነ ነው እንጂ አንቺ የዋ እንደው ደግነሽ ወይ እንደዚህ እንደሚባለው ማለት ነው።
የሆነ
እንደዛ አለ።
እነሱ ጋር ደግሞ ሌላ እንትን ሊሉ ይሆናል። ጎጃም ውስጥ ሌላ አለ። በየትም ቦታ ገጠር ላይ ብዙ ነገር አለ። ግን ቋንቋችን አንድ ነው።
ቋንቋችን አንድ ነው። ግን ይሄን ልላችሁ የፈለኩት እያንዳንዳችን እኔ ማላቃችሁ ከሪታ ጋር ይኖራል። ከኔ ደግሞ እሷ አሁን እንዳያችሁት ከ10ሩ ጥያቄ 8 በ X በሆን 2 አልፋ ከ10ሩ 2 አግኝታለች። እንግዲህ ምን ይደረግ
እና የማላውቀውን ነገር ጠይቀሽኝ ነው። ለወደፊት አሁን ነገር መልሼ ካረሳው ያው ግዴታ ነው። ወደ ሀገሬ ስሄድ አሁን እንደዚህ ሲሉን ከዛ ብታጅኝ ይሄን አምጪ ግን እረሳለሁ።
ታውቂያለሽ።
ሄዱ እውነት ለምን አልናገርም?
አትረሺም፣ አስታውስሻለሁ። እኔ ለማንኛውም የዛሬ ቪዲዮ ይህን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። እናንተም ሞክሩት። ሁላችሁም በየአካባቢያችሁ እንዲህ አይነት ነገር ሊኖር
ግን ያው አስተያየት ጻፉልን። እውነት እኔ እግዚአብሔር በሚያውቀው አላውቅም ይሄን ነገር።
እኔም ከእሷ እኮ ማላውቃቸው ብዙ ቋንቋዎች አሉ። ማለት ውስጥ ላይ የሆነ በቤት ውስጥ የሚነገሩ ብዙ ቋንቋዎች እንትኖች አሉ። እቃ የሆነ ነገር ሲሆን በዛ እቃ እኮ
አከምባሎ ምን ነበር ያልሽው? አከምባሎ ሞግድ ሞግዶ ነው።
ሞግድ ይባላል። ሞግድ ይባላል። በእኛ ሞግድ ነው።
በእኛ ደግሞ ሞግዶ
እና ብዙ አይነት አሁን ለምሳሌ እንትን አለ፣ እንትን ሙጎጎ ነው። ሙጎጎ አይደለም።
ሙጎጎ ምጣድ ነው።
Okay፣ ብዙ አይነት አለ። ለማንኛውም አሁን ትንሽ እዚህ ጋር እንትን
ምጣድ አሁን የከተማ ልጅ ሄዶ ይሄን ሙጎጎ አምጣ ቢባል ወይም ሙጎጎ እንደዚህ አድርግ ቢባል አይሰማም።
በነገራችን ላይ እንደዚህ አይነት ነገር ራሱ ሀገር ቤት እንኳን ወጣ ብለን ቆይተን ስንሄድ ያን ቋንቋ ማውራት አለብን። እንደዚህ እንደዚህ እንዴ ነው የሆነ የሌላ የአካባቢያችን ባህልን እንደዚህ ቃላቶችን ራሱ እንትን ካልን በጣም ያሽሟጥጣሉ ምናምን።
የሆነ እንትን መስሎ ነው የሚታያቸው።
የሆነ ንቀት ምናምን እንደዚህ አይነት ነገር ነው። እና ልክ ያንን ቋንቋ ስትሄድ መናገር አለባችሁ። እና ይህን ይመስላል። ተሰናበቻቻቸው ተሰና
በቃ እንግዲህ ውዶች የሰላም ሆኑ። ያው የገጠር ልጆች ስለሆን ጥያቄ ተጠይቄ ያለው ሌላ ጊዜ እኔ አስነቼ በደንብ የምጠይቃትን ጥያቄ ይዤ መጥቼ ነው የምጠይቃት በእናንተ ፊት ማለት ነው። ዛሬ እሷ ብዙ ነገር ጠይቃኝ አሁን እኔ ማመለስ ከ10ሩ 2 መልሻለሁ፣ ግን X አድርጋኛለች።
ከ10ሩ 2 አስባችሁታል? እስኪ ከ10ሩ 2።
ምን ነበር ያልሽኝ? ቀሚሱ አበሻ ቀሚሱን
አገረሰብ።
አገረሰብ ምንድን ነው ብላ ስትጠይቅ እንዴ እኛ በአገረሰብ አይደል እንዴ እንትን የምንለው፣ ግን ያው ስሙን ግን እኔ ሲባል ነው እንጂ እኔ ማለት አልችለውም። አገረሰብ እኔ አልችለውም ማለት አገረሰብ።
Please ግን እየገባችሁ እውነት አትለፉን፣ subscribe አድርጎን አበረታቱን፣ like comment አድርጎልን ጥሩ ነገር መስራት
ምን ይከፈልበታል? አይከፈልበትም። እኛም ደግሞ ስናችሁ subscribe like እናደርግላችኋለን። እናንተም አድርጉን፣ አበረታቱን። አዲስ ጀማሪዎች ነን። ያው ብርታት ያስፈልገናል፣ የእናንተ ድጋፍ ያስፈልገናል። ይሄ ነው ያለው ነገር። በቃ ሰላም
መልካም ጊዜ፣ ሀገራችን ሰላም ይሁንልን፣ ሀገራችን ሰላም ያድርግልን። ሰላም ሲሆን ነው እኛም ሀገራችን ገብተን መኖር መስራት የምንችለውና በየእምነታችሁ ለሀገራችን መጸለይ አስፈላጊ ነው እላለሁ ጓደኞቼ። በሌላ
በጣም ያሳዝናል። ስለ ሀገራችን
በሌላ ቪዲዮ እስክንገናኝ
እግዚአብሔር ያግዛት። ሌላ ምንም አይባልም። እግዚአብሔር ያስባት። በቃ እኛ ምንም የምናደርገው ነገር የለም። ምንም ነገር ያው ከመናገር ውጭ በቃ ውዶች እየሰላም ሁኑልን።
Bye bye።